ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አወናባጁ ህወሓት ላሊበላን ተቆጣጥሬያለሁ ሲል ልሳኖቹ በሆኑት የምዕራቡ ዓለም ሚዲያዎች ፊሽካውን አሰምቷል። ለመሆኑ ትላንት ማታ ላሊበላ ላይ ምንድነው የተፈጠረው? ከቦታው የነበሩ አንድ ሰው ወሳኝ መረጃን አጋርተውናል። አሳ ጎርጓሪ ምን ያወጣል እንዲሉት እሳቱን የአፋርን ሰው ነካክቶ ያዙ ልቀቁኝ ሲል ለነጋሪ እንዳይተርፍ ተደርጎ የተቀጠቀጠው ሐሽሻሙ ታጣቂው የህወሓት ቡድን የኤርትራ ጦር አዛዥ እንዳሉት ሳይውል ሳያድር አይጧ ወደ ወጥመዷ ገብታለች። መከላከያ ሰራዊትም በዛሬው ዕለት ጥርሱን ነክሶ አንድ ወሳኝ እርምጃን ወስዷል። ጦርነትን በወሬ ካላሸነፍኩ የሚለውን የህወሓትን ጉድ የምነግራችሁ ይሆናል። አብራችሁን ቆዩ። ህወሓትን ከፍጥረቱ አንስቶ ምን አይነት አወናባጅና በወታደራዊ ትግል አንዴም ድል አድርጎ እንደማያውቅ የኤርትራ ጦር ጠቅላይ ኤታማዦር ሹም የተናገሯት ሳትውል ሳታደር መሬት ላይ እያየናት ነው። አሁን ህወሓት ደጀኔ ከሚለው ህዝብ እየራቀ የገና ድፎ ወደሚሆንባት መቀበሪያ ከተማው ላይ ገብቷል። ህወሓት ግን የማይካድ አንድ የተሳካለት ነገር አለ። እሱም ዛሬ መከላከያ ሰራዊት አምኗል። ነገር ግን የላሊበላው ጉዳይ የሚገርምና እጅግ ውስብስብ ነው። ስለዚህ ከቦታው የነበሩ ሰዎችን ማግኘት የግድ ይላል። ታዲያ የተቦካ ሊጥ የማይምረው የህወሓት ሽፍታ እግሬ አውጭኝ ሲል ላሊበላ ላይ ራሱን ማግኘቱን ያገኘነው ታማኝ መረጃ ያመላክታል። በሩቁም ያለ የቅርብ ሩቅም የሆንክ አማራ ስማ፣ ይህን ማንም አይነግርህም የሚለው ብሩክ አበጋዝ ባወጣው መረጃ መሰረት ጁንታው ላሊበላ እንደሚገባ ያወቅኩት ትላንት እኩለ ሌሊት ላይ ነው። እያንዳንዷን ሁኔታ በውጊያው ቀጠና ውስጥ ካለ ሰው እየሰማው ነበር። ላሊበላ ውስጥ ጁንታው የገባው በታክቲክ ሳይሆን በስህተት ነው ብዬ አምናለሁ ይለናል ባለመረጃው ብሩክ አበጋዝ። ሲቀጥልም ከ500 የማይበልጡ የጁንታው ታጣቂዎችን ሁለት ብርጌድ ልዩ ኃይል ሳይዋጋቸው ተበትኗል። ተዋጋ ከተባለ የተዋጋው ሚሊሻ ነው። ልዩ ኃይሉ እንዲያ የሆነ ጀግንነቱን አጥቶ መዋጋት አቅቶት አይደለም። የልዩ ኃይሉን የውጊያ ብቃትማ ጁንታው ራሱ ይመሰክራል። የቅርቃርና የግራ ኮሶ ተራራዎችም ይመሰክራሉ። በአማራ ስም የሚነግዱ ቁማርተኞች ወይንም ጥቁር አማሮች ይላቸዋል። ከጁንታው ጋር ተደርበው በስልክ በሉት በማንኛውም መገናኛ ስነ ልቦናውን ሲሰልቡትና የሚዋጋበትን case ወይንም ደግሞ የሚዋጋበትን ዓላማ እንዲረሳውና የተከዳ እንደሆነ አድርጎ እንዲቆጥር ሲያደርጉት ነው የከረሙት። እርግጠኛ ባልሆንም ከአዋጊዎቹም በገንዘብ የተገዙ አሉ። በምርመራ ላይ ያሉ እንዳሉም ሰምቻለሁ። ይህን አሻጥርና ሴራ የሚሰሩትን ጥቁር አማሮች የአማራ ክልል መንግስት ያውቃቸዋል፣ መረጃውም አለው። ነገር ግን እርምጃ ብወስድ ህዝብ ያሳምጹብኛል፣ ስልጣኔን ያናጉብኛል ብሎ በማሰብ እንዲሁም በራሱ በድርጅቱ ሰዎች ባሉ ሽኩቻ እነዚህ በህዝብ የሚቆምሩ ሰዎች እንደፈለጉ እንዲያቦኩ ፈቅዶላቸዋል። የሚገርመው ነገር ልዩ ኃይል በአሻጥርና በሴራ ከጁንታው ጋር ተባብረው እያፈረሱ፣ ነገር ግን መከላከያ ላይ አሻጥር አለ፣ ሴራ አለ ወዘተ ሲሉ ሰንብተዋል። ጉዱ እነሱ የፈጠሩት ሆኖ እያለ እነሱ አሻግረው ሌላ ያወራሉ። እነዚህ ሰዎች የአማራ ህዝብና የኢትዮጵያ ጠላቶች ናቸው። ጁንታው ከቆቦ፣ ተኩለሽ፣ ሙጃ፣ ኩልመስክ፣ አሁን ተገኝ፣ ሳንቃ፣ በቅሎ ማነቂያ፣ ስታይሽ፣ ላሊበላ ወዘተ ድረስ እስኪደርስ ድረስ የተዋጋው ከልዩ ኃይል ጋር እንጂ ከመከላከያ ጋር አልነበረም። መከላከያ በእነዚህ አካባቢዎችም አልነበረም። የሆነ ሆኖ ልዩ ኃይልና ሚሊሻው ብዙውን የጁንታው ታጣቂ አርግፎታል። በየቀኑ የሚጫነው የሬሳ ክምር ምስክር ነው። ነገር ግን እያሸነፈ አፈግፍግ መባሉ ከጥቁር አማሮች የተክደሃል የተሽጠሃል ሴራ ጋር ሲደመር ላሊበላ ላይ የሆነውን ክስተት አይተናል። በአንድ በኩል ልዩ ኃይል እንዲበተን ሌት ተቀን እየሰሩ፣ በሌላ በኩል ደግሞ የክተት ዘመቻ በጎበዝ አለቃ መመራት አለበት ይሉናል። ቀልዳቸው አይጠገብም እኮ። እግዜር ይመስገን መከላከያ ሰራዊቱና ለሞት የማይሳሱ ቆራጥ ገበሬ ዘመዶቻችንና ታጣቂዎቻችን አሉ እንጂ ከግል ጥቅምና ዝና ባለፈ ለምንም ነገር ደንታ በሌላቸው ሰዎች አማካኝነት ህዝባችንን አንገት ለማስደፋት የተደረገው ነገር ሁሉ አሳዛኝም አሳፋሪም ነው። የታሪክ አጋጣሚ ሆኖ የአማራ ህዝብ ካለው ታሪካዊ፣ ስነልቦናዊ፣ ትውፊታዊ እሴቶቹና ቁመናው አንጻር በማይመጥኑት የብአዴን አዴፓ አሊያም ብልጽግና ሰዎች እጅግ ስለወደቀ አልኮል ባደነዘዛቸው እብሪተኛ ጁንታዎች የቀቢጽ ተስፋ እንቅስቃሴ እየተሰቃየ ይገኛል። ይህን የጻፍኩት ጁንታው እየተቅበዘበዘ የሚያደርገውን እንቅስቃሴ ፍጻሜውን በቅርቡ እንደምናይ እርግጠኛ ሆኜ ነው። አውቃለሁ ገና ለገና ጁንታው ቆቦን ተቆጣጠረ፣ ወደ ላስታ ሲዘልቅ 4 ኪሎ ሜትር የሚገባ መስሏቸው በድንጋጤ ጎሪያቸው ውስጥ የገቡ፣ ለጁንታው መረጃ ሲያቀብሉ መንግስት ፈረስ ዋጋ የለንም እያሉ ውስጥ ለውስጥ ፕሮፓጋንዳ ሲነዙ የነበሩ፣ በስልጣን ላይ ያሉም ሆነ በአማራ ብሔርተኝነት አቀንቃኝነት የሚታወቁ ብዙዎችን አስተውለናል። ጊዜ መስታወት ነው ሲል መረጃውን አጋርቶናል። ታዲያ ላሊበላ ላይ አሁን ላይ የጁንታው ታጣቂ ተከቦ አይሆኑ ቅጣት እየተቀጣ መሆኑን መረጃዎች እያመላከቱ ነው። የአማራ ክልል ብሔራዊ መንግስትን በሰጠው መግለጫ በዛሬው የአውደ ውጊያ ውሎ በሳንቃ፣ በአልውሃና በሐራ ተወሽቆ የነበረው የአሸባሪው ቡድን በጀግኖች የኢትዮጵያ የቁርጥ ቀን ልጆችና በጀግናው የወሎ ሕዝብ መደምሰሱን አስታውቆናል። ከአልውሃ ሸሽቶ ወደ ላሊበላና አካባቢው የፈረጠጠው የእሳት እራት የሆነው አሸባሪው ቡድን እጣ ፈንታው ከዛሬዎቹ የእሳት እራቶች የተለየ አይሆንም ብለዋል የኮሚኒኬሽን ክፍል ኃላፊው። በላሊበላ በኩል ውጊያ ሸሽቶ የገባው ቡድንም ከፊሉ እየፈረጠጠ ለመውጣት እየሸሸ ሲሆን እንዳይወጣ ወጥመድ ተዘጋጅቶ ጀግኖቻችን በቅርብ እየተከታተሉት ይገኛሉ ነው ያሉት። በሰሜን ጎንደርም የአሸባሪው ኃይል ተገቢውን ቅጣት እያገኘ እየተደመሰሰ እንደሚገኝ የገለጹት ዋና ዳይሬክተሩ በአሸባሪው ትህነግና በተላላኪዎቹ አሉባልታ መረበሽ እንደማይገባ ግን አስገንዝበዋል። እዚህ ጋር የኤርትራ ጦር ኤታማዦር ሹም ጀነራል ፊሊጶስ ለኢትዮጵያ ሕዝብ ህወሓት አቅሙን ሲያጣ ምን እንደሚሰራ የተናገሩትን ማስታወስ የግድ ይለናል። አይጥ ከጉድጓዷ ወጣች ብላችሁ ብዙ አትገረሙ ያሉት ጠቅላይ ኤታማዦር ሹሙ ጀነራል ፊሊጶስ ወልደ ዮሐንስ የወያኔ ሰራዊት ከትግራይ ወደ አማራና አፋር ክልል እየመሸኩ ነው በሚል ህወሓት የሚነፋውን የፎቶ ቀረርቶ ተከትሎ በርካታ ኢትዮጵያውያንን ያደናገረውን መረጃ አስመልክቶ በሰጡት አስተያየት እንዲህ ነበር ያሉት። የወያኔ ጉዞ በወታደር መነጽር ሲታይ አይጥ ከጉድጓድ በራቀች ቁጥር በድመት የመበላት እድሏ እንደሚጨምረው ከመሆን ውጪ ሌላ ምንም ጠቀሜታ ያለው አይደለም ብለዋል። ችሎ እንኳን ከትግራይ አልፎ ወደ አማራና አፋር መሬት ቢገፋም ተቀጥቅጦ ወደ ነበረበት ጉድጓድ እንኳን መመለስ በማይችልበት ሁኔታ አየር ላይ ይመታል ብለዋል። በአንድ በኩል እያሸነፈ እንደሆነ ያወራል፣ በሌላ በኩል ድረሱልኝ አስታርቁኝ እያለ በዓለም አቀፉ መድረክ ኡኡ ይላል። እያሸነፈ ከሆነ አስታርቁኝ ማለቱን የ social media ዘመቻውንና እውታውን ምን አመጣው ሲሉ ጠይቀዋል። ለምን ዝም ብሎ አያሸንፍም ሲሉም ይደግሙታል። አንዳንድ ኢትዮጵያውያን ወጣቶች በ social media በሚያዩት ነገር እንዳይሸበሩ እመክራለሁ። እኛ ኤርትራውያን ወያኔን አብጠርጥረን እናውቀዋለን። የውሻን ያህል ትኩረት እንደማይሰጠውም ራሱ የሚያውቀው ጉዳይ ነው ብለው ጠቅላይ ኤታማዦር ሹሙ ስለ ህወሓት ስር ሚስጥር ነግረውን ነበር። አሁን እየሆነ ያለውም ይኸው ነው። CIA Fact Book ከወራት በፊት ባወጣው መረጃ መሰረት 500 ሺህ መደበኛ ሰራዊትና 2.1 ሚሊዮን ተጠባባቂ ሰራዊት ያላት ኤርትራ ከአፍሪካ በምድር ጦር አሁን ላይ ህወሓት ተራ ሽፍታ ሆኗል። ያለው ብቸኛው ትልቁ ጉልበቱ የማይቋረጠው ፕሮፓጋንዳውና የላኪዎቹ ከጎንነን ቀረርቶ ብቻ ነው። እናም ይህንን ደግሞ አሁን ላይ በሚገባ እየተጠቀመበት ይገኛል። በቅርቡ እንኳን የኦሮሚያ ልዩ ኃይል አባላት ወደ ራያ የዘመቱ ጊዜ በጁንታው እጅ ገቡ። የህወሓት ሰዎች የኦሮሚያ ልዩ ኃይልን ከወንድሞቻችን ጋር እንወጋለን ብለው በሰላም እጃቸውን ሰጡ ብሎ ህዝብን አስደንግጠው ብዙ ወዳጆቻችንን ግራ ተጋቡ። በኦሮሞ ላይ ጥርጣሬ አለን እንዲሉ ሆነ። አፍቃሪ ህወሓት የኦሮሞ ብሔርተኞች ደግሞ ጮቤ ረገጡ። እውነታው ግን እነዚህን የልዩ ኃይል አባላት ከሃዲ አዛዦች ምንም ሳይተኩሱ ሆን ብለው ወስደው ለህወሓት አስረክበዋቸው ነበር። እነዚህን የልዩ ኃይል አባላት ለማስለቀቅ መከላከያና የአማራ ልዩ ኃይል ከፍተኛ ዋጋ ከፍለዋል። የአማራ ልዩ ኃይል ሚሊሻና መከላከያ ከራያ አካባቢ እንዲለቅ ሲደረግ የጦር ስትራቴጂ ነበር። ከዚህ የጦር ስትራቴጂ ጋር ከሃዲዎች አዛዦች የሰሩት ሸፍጥ ደግሞ እንዲወጡ ትዕዛዝ ሳይሰጡ የተወሰኑ ኃይሎች ተቆርጠው እንዲቀሩ ማድረጋቸው ነው። እንዲህ አይነት የጦር ወንጀል የፈጸሙ ሁሉ ምርመራ ላይ ናቸው። በጦር ፍርድ ቤት ዋጋቸውን ያገኛሉ። ይህንን ስህተት መንግስት ሆን ብሎ የሰራ ለማስመሰል ፕሮፓጋንዳ ተሰራበት። የአማራ አክቲቪስቶች ነገሩን አምነው ተቀበሉ። ብዙ ጥርጣሬ ፈጠረ። በእርግጥ ይህ ክስተት መከላከያን ወደ ማጣራት ውሳኔ አድርሷል። ወሬው ግን መጥፎ ስሜት እንዲፈጠር አድርጓል። ይህን ተከትሎ በዛሬው ዕለት መከላከያ ሰራዊት በሰጠው መግለጫ የኢትዮጵያን ጦር በመክዳት አሊያም ጥብቅ ወታደራዊ መረጃዎችን ለአሸባሪው የህወሓት ኃይል ሲያቀብሉና መከላከያን ከጎን ሲያስወጉ በነበሩ የጦር አመራሮችና አባላት ላይ እርምጃ መውሰድ መጀመሩን እወቁልኝ ብሏል። የምዕራብ እዝ ቀዳሚ ወታደራዊ ፍርድ ቤት አሸባሪው የህወሓት ቡድን በሰራዊቱ ላይ ጭካኔ የተሞላበት ግፍ ሲያደርስ በሰራዊቱ ውስጥ ሆነው የቡድኑን ዓላማ ሲደግፉ በነበሩ አባላት ላይ ክስ በመመስረት ህጋዊ ውሳኔ እየሰጠ መሆኑን አሳውቋል። እየተሰጠ ያለው የፍርድ ውሳኔ የህግ አግባብን ተከትሎ የሰውና የሰነድ ማስረጃዎችን በማደራጀት ምስክሮችን በመስማትና ክስ በመመስረት እንደሆነም ተገልጿል። በመከላከያ ወታደራዊ ፍርድ ቤት የምዕራብ እዝ ምድብ ችሎት ኃላፊ ኮሎኔል ማርዬ እባቡ እንዳሉት አሸባሪው ህወሓት ጥቃት ከመፈጸሙ ቀደም ብሎ በሰራዊት ውስጥ ሆነው ሰራዊቱን ተስፋ ለማስቆረጥና ከተልእኮ ለማሰናከል በተደራጀ መልኩ በርካታ ከአሸባሪው ተልእኮ የተቀበሉ አባላት ነበሩ። ኮሎኔል ማርዬ አባላቱ ገዳይ መርዝ ይዘው ሲንቀሳቀሱ በፍተሻ ስለመረጋገጡ፣ ለውጊያው የሚሆን ድርቆሽ ጭምርም ተይዞ በማስረጃነት ስለመቅረቡ፣ በማህበራዊ ሚዲያ የህወሓት ፕሮፓጋንዳ ከማስተጋባት ጀምሮ ከመስከረም 30 ቀን 2013 ዓ.ም ጀምሮ መንግስት የለም በማለት የህወሓትን አጀንዳ ሲያናፍሱ እንደነበር ተረጋግጧልም ነው ያሉት። ውግንናቸውንም ለህወሓት በማድረግ ሰራዊቱን ከመንግስት ለመነጠል እንዲያማረር በማድረግ ከመስራታቸው በተጨማሪ ለውጡን ካለመቀበልም በላይ ስድብን ጨምሮ በከፍተኛ ሁኔታ ማጣጣልም እንደነበርም ተገልጿል። የፍርድ ውሳኔ ለመስጠት ሲንቀሳቀስ አሸባሪው ህወሓት ተልዕኮ የሰጣቸው በሰራዊቱ ውስጥ የነበሩ ትግረኛ ተናጋሪዎች የነበራቸው ዝግጅት ከሰሜን እዝ ከደረሰው ጥቃት ያልተናነሰ ጉዳት ለማድረስ ዝግጅት ነበራቸውም ነው ያሉት ኃላፊው። አባላቱ በህግ አግባብ መሰረት እንደየጥፋታቸው የይግባኝ መብታቸው እንደተጠበቀ ሆኖ በአብዛኛው በሀገር ክህደት ወንጀል መከሰሳቸውን ጠቁመው በፍርድ ቤቱም የሞትና የዕድሜ ልክ እስራትን ጨምሮ ሌሎች ውሳኔዎች ተላልፈውባቸዋል ተብሏል። የምዕራብ እዝ ቀዳማዊ ወታደራዊ ፍርድ ቤት ዳኛ ሻለቃ ቶማስ ማቲያስ በበኩላቸው የእዝ ወታደራዊ ፍርድ ቤት በእዙ ስር ካሉ ክፍሎች በተጨማሪ በሰሜን እዝ አምስተኛ ሜካናይዝድ ክፍለ ጦር ሰራዊቱን የወጉና እንዲወጋ የተባበሩትን በምርመራ በመለየትና ክስ በመመስረት የፍርድ ቤት ውሳኔዎች እንደተሰጡ ጠቅሰው በሂደት ሰራዊቱ የሚያውቀውን ምስክርነትም ለመስጠት ንቁ ተሳትፎ አድርጓል ብለዋል። አብዛኞቹ ተከሳሾች ከሀገር ክህደት ጋር በተያያዘ ክስ የተመሰረተባቸው ቢሆንም ለሁሉም በችሎት ለታዩ ተከሳሾች በሕጉ መሰረት ተከላካይ ጠበቃ እንደቆመላቸው ከመከላከያ ሰራዊት የፌስቡክ ገጽ ያገኘነው መረጃ ያመላክታል። አንድ አፍታዎችንን ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።